ሰላም ሰላም ውድ ቤተሰቦች፣ እንደምን ከረማችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን።
የድሮ ሚስቱን ይዟት መጥቶ ሚስቴ እንደዚህ ናት ላስተዋውቃችሁ ምናምን ብሎ እንደ አጋጣሚ ጓደኛዬ ቤት ይዟት ሄደ። እኔ ደግሞ በሰዓቱ ጓደኛዬ ቤት ሲሄድ ቁጭ ያለን ተተዋወቀ ምናምን ሁላችንም፣ እሱም ያው ሚስቴ ናት ምናምን ብሎ አስተዋወቀን። ከዛ እዛው ትንሽ እየጠጣ ነበረ። ምን ተፈጠረ? እሷ እንዳልኩሽ የዛሬ ነው character ኣቸውን ያየሁት። እሷ እሱ ጋር ይጣሉ ነበር፣ እርስ በርስ ይወጋጋሉ። ታሪካቸውን ስሰማ በጣም ቤት ውስጥ ይጣላሉ። እሱም በጣም ቅናት እንዳለበት ነው በሰዓቱ የማውቀው። እሷ ደግሞ እሱን ለማስቀናት ብዙ ነገሮች ታደርግ ነበር። መንገድ ላይ እየሄድን walk እያደረግን በነበረበት ሰዓት እኔ ልታቅፈኝ ልትስመኝ ሞከረች ማለት ነው። በሰዓቱ የተፈጠረውን ነው የምነግራችሁ። ይሄ ነገር እሱን ለማስቀናት እዛ ጋር እኔን እንደ አጠመዱኝ ማለት ነው። እንደ በቃ የሆነ የዛች ያቺ ቀን የተረገመች ቀን ናት ብዬ ነው ሁሌ የማወራው። እና የዛኔ ያ ሲፈጠር እኔ ገፍትሬያት እንደውም መቷት ፖሊስ መጥቶ አለያይቷቸው ምናምን የተበተኑት ማለት ነው በሰዓቱ። እና እንዴት አንተ ሚስቴን ትስማለህ ነገር ምናምን ብሎ የጨረሻ ልስመኝ ነው የመጣችው፣ ገፈተርኳት እዛ ጋር ማለት ነው። ከዛ ፖሊስ መጥቶ ተጣልተው እሱም መቷት መንገድ ላይ ጥሏት ነገር ሄደ ማለት ነው። ከዛ ሁላችንም ተበታተንን። እሱም ያው ሚስቱን ጥሎ ወደ ቤቱ ሄደ። እኔም በቃ ተለያየን ሁላችንም። ከዛ በኋላ ምን ይላል፣ ያው ሚስቴን አምጣልኝ፣ ሚስቴን መልስልኝ ምናምን እያለ እኔ ላይ መዛት ጀመረ። ከፈለግ በቪዲዮ ማውራት እንችላለን፣ ያለሁበትም ድረስ መተህ መገናኘት እንችላለን ብዬ በሰዓቱ እንደውም ልንደባደብ ሁላ በጣም ብዙ ነገር ተፈጥሮ ነበር እና እንደዛው ተለያየን። እሷም መጣች፣ ድጋሚም ሊደባደቡ ብቻ ሰው አስታርቋቸው ነው ድጋሚ ተመልሰው ወደ ቤታቸው የተመለሱት። እና እነዚህን አይነት ነገሮች ወሬዎች ለጂጂ ወስዶ ከነገራት በኋላ፣ ከተለያዩ በኋላ ጂጂ ጋር በገባ ሰዓት ፋኒ ተጠንቀቅ፣ እንደዚህ እንደዚህ ነገሮች ሊያወራብ ይችላል።
ሰላም ሰላም ውድ ቤተሰቦቼ፣ እንደምን ከረማችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። እንግዲህ አዲሱ መጪው ዓመት የሰላም የጤና፣ ሰርተን ወደ ሀገራችን የምንገባበት፣ ቤተሰብን በሰላም የምናገኝበት የሰላም ያድርግልን። ምንም አይነት ንትርክ የሌለበት የፍቅር አመት ይሆንልን። የሰራነውን ደግሞ ይባርክልን። በተለይ በተለይ በስደት ላይ ያለነው ሁሌ አዲስ አመት ሲመጣ መጪው አዲስ አመት በዚህ አመት እገባለሁ ወደ ሀገሬ፣ በዚህ አመት እንዲህ በቃ እቅድ ብቻ በእቅድ ብቻ ለቀራ ነው። በተለይ ለእቅድ በቃ እቅዳችን ሳይሳካ ሁሌም እንዳቀድን ሁሌም እንዳለምነ በስደት ላይ ያለነው እህት ወንድሞቼ ፈጣሪ በሰላም ወደ ሀገራችን ይመልሰን። አዲሱ አመት የሰላም የጤና ሰርተን የምናገኝበት የሰራኑ ይባርክልን ፈጣሪ እና ሀገራችን ላይንም የሰራነውን በቃ ጥሩ ነገር ላይ ሆኖ የምንለወጥበት ዓመተ ምህረት ያድርግልን ፈጣሪ በቃ እና በሰላም ወደ ሀገራችን ይመልሰን ፈጣሪ። በእውነት እዚህ social media ላይ ሰሞኑን ወዲህ ወዲያ ከሚቀባበሉት በጣም ያሳዘነኝ ትዳር የነ ሳምሪና ፋኒ ትዳር ነው። እውነት ለመናገር እኔ ከመጀመሪያውም ጀምሮ እከታተላቸው ነበረ እና እውነት በጣም ነው በቃ ያሳዘነኝ። ለምን እንደሆነ አላውቅም። በቃ በተለይ social media ላይ በጣም ሁሉም እየተቀባበለ ነው እና ልክ እንደዚህ social media ላይ እንደተቀባበሉት ምን አለበት ለማስታረቅ ቢሞከር። አስተያየት መስጠቱ ምንም ፋይዳ የለውም። ሳምሪና ፋኒ ተለያዩ ተለያይቷል እየተባለ እነሱ እኮ መለያየታቸው ግልጽ ነው። እሱ ተናግሯል። መጀመሪያ እንደውም እኔ የሆነ prank መስሎኝ ነበረ እና ማንም አላመንም። ምክንያቱም ፍቅራቸው በጣም ጠንካራ ፍቅር ነው የያዙትና ልጆቹ በጣም አስተዋይ ናቸው። ፋኒም በጣም ጠንካራ ልጅ ነው እና ያንን ሁሉ ስድብ ችሎ እስከ ዛሬ አብሮ እየቆዩ ግን በነገራችን ላይ ማርም ሲበዛ ይጎመዛል እና በቃ ሁሉም መረረውና በቃ እንትን አደረገ አመረረ። አሁን ግን የሆነ ሆኗል እና የሳምሪም እናት ይቅርታ ጠይቃ እነዚህ ልጆች አንድ ላይ መሆን አለባቸው ለልጆቿ ለልጇ ልጆች ስትል ማለት ነው። የሳምሪ እናት ለልጇ ልጆች ስትል ፋኒን በጣም አስቀይመዋለች። የማይሆን ንግግሮችን ተናግራለች። የሆነ ሁሉ ሆኗል እና መጪው አዲስ ዓመት ነው እና በቃ ይቅርታ ጠይቃ እሷም ቤት ለማንም ምንም አይሰራም። እሱ ነው ይቅርታ የሚጠይቀኝ፣ እሱ ይቅርታ ይጠይቀኝ እየተባለ ሁሉም ከሚፎክር በቃ ይቅርታ ተጠያይቆ አንድ ላይ የሚሆኑበት አመት ያድርገው ነው የምለው። እኔ እውነቴን ነው የምናገረው። እና ልጅ ከወለዱ በኋላ መለያየት በጣም ይከብዳል። ምክንያቱም አይቼዋለሁ በራሴ፣ ወደፊት በደንብ እነግራቸዋለሁኝ። እስቲ አሳድጉኝና እነግራቸዋለሁ የራሴን ታሪክ ማለት ነው። የህይወት ታሪኬን በደንብ ነው የምነግራቸው። እውነቴን ነው የምላችሁ፣ ትምህርት ይሆናችኋል። እና ልጅ ከወለዱ በኋላ መለያየት በጣም ይከብዳል። እነሱ ልጆች ናቸው። እኔ ልጅ ነኝ፣ ነገ ያገባለሁኝ፣ እሱም ልጅ ነኝ፣ ሌላ ያገባለሁኝ፣ ልጅ ወልዳለሁ ሊል ይችላል። ግን እዚህ ጋር የተፈጠሩት ህጻናት መጉዳት የለባቸው፣ መታረቅ አለባቸው። እነዚህ ልጆች challenge እንስራ። በቃ እነዚህ ልጆች መታረቅ አለባቸውና ሁላችሁም YouTuber ኦች፣ ሚዲያ፣ social media ላይ የምትጠቀሙ ሰዎች ከትናንሽ እስከ ትላልቅ፣ ከአዋቂ እስከ ታዋቂ የእነሱን ሚዲያ እንግዲህ የእነሱን ታሪክ የህይወት ታሪካቸውን እያወሩበት ነው እና ከፖለቲከኛም እንደዛውም አሉ። አሁን ፖለቲከኞች የነበሩ ፖለቲካቸውን ተዉና ወደዚህ ትዳር ገብተዋል። ሁሉም እንግዲህ እናንተ እያያችሁ ነው፣ በእርግጥ እየሰማችሁ ነው social media ላይ። እና ስንት ፖለቲከኞች የነበሩ ሲያዩ በቃ ይሄ ነገር እንደዚህ እንትን foul አለው፣ ለምን ወደዚህ አንገባም ብሎ ወደዚህ ተመልሷል። እና እባካችሁን ሁላችሁም ልጅ አላችሁ ቤታችሁ ውስጥ እና የማይሆን ንግግር አትናገሩ። ምክንያቱም እነዚህ ልጆች ገና ወጣት ናቸው፣ ገና ብዙ ሰርቶ የሚለወጡ ናቸው እና በቃ ከልጆቻቸው ጋር አንድ ላይ ይኑሩ። እባካችሁ ለማስታረቅ ሞክሩ እንጂ ልጆቹን ለማለያየት የማይሆን ጉድጓድ አትቆፍሩ። የማታውቁትን ታሪክ እንዲያድርጎ እንዲያድርጎ አትበሉ። የሆነ ሆኗል። እውነት ለመናገር ማንኛውም ሰው አሁን የሳምሪ እና social media ላይ የምትሳደበው ስድብ እንኳን ከልጇ ጋር የኖረ ሰው ፖለቲካ ላይ ሆና እንኳን ለምትሳደበው እኔ ውስጤን ያመኛል። ምክንያቱም ዘርን ከዘር የምታገናኝ፣ ጤነኛውንም ሌላው ምንም የማያውቀውን የምታባላ፣ እሷ እዛ ውጭ ቁጭ ብላ ሀገሯ ላይ አይደለችም። ደግሞ እሷ ይሄንን የምትሰራ ለብሯ ብላ ነው። እውነቴን ነው የምላችሁ፣ ለብሯ ብላ ነው። አሁንም ይሄንን ነገር እያደረገች ያለችው የሳምሪ እናት አሁን ብዙ social media ላይ የምታዩት እናንተ እናቷ ምንም እናት እናት ናት። እናት ነኝ አውቃለሁኝ። የልጅን የእናትነትን ስሜት አውቋለሁኝ። ማንም ይሄ ነው ብለው አይነግረኝም። ግን ደግሞ እናት የልጇን ስሜት ማወቅ ካለባት እኔ ልጄ ላይ በቃ ልጄ ደስተኛ ሆና እንድትኖር ነው የምፈልገው። ልጄ ከልጆቿ ጋር ደስተኛ ሆና ትዳሯን መስርታ እንድትኖር የሆነ ሆኗል አይደለ? በቃ እንደዛ ነው የምፈልገው። ምክንያቱም ባለቤቷ ወጥቶ አልተሳደባትም፣ ምንም አላላትም። ቢያንስ እንኳን ሁለቴ ነው እንደዚህ ቤቷ ሄዶ ከሰደበችው በኋላ እንደዛ ሰድባ እቤቷ ሄዳ እቃው አይሰራም ያላለችው ነገር የለም። እኔ ያፈርኩኝ ቪዲዮ ላይ ራሱ ፋኒ በጣም ጠንካራ ሰው ነው። በነገራችን ላይ ጠንካራ ወንድ ነው ፋኒ። እግዚአብሔር ጥሩ ነገር ይግጠም። እውነት ወደ ትዳር ይመልስ ነው የምለው። ጠንካራ ልጅ ነው። ከዚህ በፊት እንደዛ ሰድባው እንኳን እቤቷ ሄዶ አብሯት በልቷል ቁጭ ብሎ እና በጣም ጠንካራ አስተዋይ ልጅ ነው። የሆነ ሁሉ ሆኗል፣ ተዋልደዋል። ስለዚህ መታረቅ አለባቸው። መሀል እየገባች አሁንም ራሱ ልጅቷ ያኔ ለስንት ዓመት ለ7 ዓመት ከሷ ወጥታ ተለይታ የነ ፍሎ እድሜ እንኳን ስንት ነው ታውቃላችሁ። እና አሁን እውነት እውነት ለልጇ ብላ ነው ይሄ ሁሉ የምታደርገው። የራሷን ስራ እየሰራች ነው፣ እሷ እየሸቀለች ነው። ስለዚህ ነገ ጠዋት ደግሞ get out ትላታለች። እንደተለመደው ዞር በይልኝ ነው የምትላት። ይሄ ግልጽ ነው። ስለዚህ እነዚህ ልጆች ሳምሪ እዚህ ላይ በጣም አስተውላ አስተዋይ ልጅ ናት ሳምሪ በነገራችን ላይ። እና ማስተዋል ያለባት በቃ ነገ ጠዋት የት ነው የምወድቀው የምለውን ነው ማሰብ ያለባት እና ከትዳሯ መሆን ያለባት። ፈጣሪ ወደ ትዳራቸው ይመልሳቸው። እነዚህ ልጆች በቃ አንድ ላይ ነው መሆን ያለባቸው። ልጆቹ እኮ አሁን ግርግር አይቶ የሆነ ነገር ሲገዛላቸው ምናምን እያዩ ትምህርት ቤት ይሄዳሉ፣ ይመጣሉ። በቃ እንትን ነው። ግን ከፍ እያሉ ሲመጡ፣ ትምህርት ቤት ሲሄዱ፣ እናት አባቶቻቸው የሌሎቹ ልጆች ሲቀበሉ ሲያዩ "Where's my daddy?" ሊሉ ይችላሉ። Daddy የት አለ? ለምንድን ነው daddy በመኪና መጥቶ እንደ በፊቱ ማይወስድን? ለምንድን ነው አንቺና daddy አንድ ላይ የማትሆኑት? ብዙ ብዙ ጥያቄዎች ሳምሪ ያመጡብሻል። እውነቴን ነው የምለው። እና ያኔ ነው በቃ ምነው ያኔ በቃ ይቅርታ ስለኝ ስጠይቀኝ እሺ ብዬው በነበረ ነው ምትይ። ምክንያቱም እነዚህ ልጆች ከፍ እያሉ ሲመጡ የእኛ አባት ለምንድን ነው የመጣ? Daddy የት አለ? ለምንድን ነው አንድ ላይ የማትሆኑት? ለምንድን ነው እንደዚህ? እኔ አንድ ላይ እንድትሆኑ ነው የምፈልገው። ብዙ ጥያቄዎች ያመጣል ልጆቹ እያደጉ ሲመጡ። እሺ ማወቅ ፈልጋለሁ፣ እሱም መጠየቅ ፈልጋለሁ። ለምንድን ነው የራቀን? ምንድን ነው ያጠፋነው? ብዙ ጥያቄዎችን ይጠይቁሻል። ያኔ በቃ ትጸጸቻለሽ። እና ሳምሪ እባክሽን እባክሽን ትዳርሽን አድኚው፣ የማንንም ወሬ አትስሚ። አንቺ ጎበዝ ጠንካራ ልጅ ነሽ እና በቃ ወደ ትዳርሽ ተመለሺ ነው የምለው። እኔ እውነቴን ነው የምለው። በቃ እባካችሁን social media ተጠቃሚ የሆናችሁ ሁላችሁም ደግሞ challenge ከሰራችሁ እንድታረቁ በቃ የሚያስታርቃቸው ነገር ስሩ እንጂ ነገርን የሚያባብስ እነሱን ለማለያየት የማይሆን ጉድጓድ አትቆፍሩ። ባካችሁ ባካችሁ። መቼም እኔ እቺ ትንጥዬ ቻናል ብዙ ሰው አይልኝም እና እውነት እውነት ፈጣሪ ብሎ እንደው እሷ ጋር ከደረሰ እኔ የምለው እንደው አድርሱልኝ የምላችሁ እነዚህ ልጆች እንዲታረቁ በፈጣሪ ይዣችኋለሁ። Challenge ስሩ፣ መልካም ነገር አውሩ፣ ጥሩ ነገርን በቃ የማይሆን ነገር አታውሩ ነው የምለው። እና ፋኒ በመጀመሪያ የተናገረው ንግግሩ ላይ እንደሰማችሁ ነው። ስሙ መጀመሪያ የወጣበት እንደዚህ እንደዚህ አድርጓል፣ አማግጦባታል ምናምን የተባለ ያው ተናግሯል። ይሄ በቃ በፊት ያለፈ እና ትክክለኛ ከሆዴ ጓደኛ ከበፊቱ ኤክሱ ጋር ሆኖ እንደዚህ የተፈጠረው ተናግሯል። ይሄ ነው የሚመስለው። እና እባካችሁን እባካችሁን እነዚህ ልጆች እንዲታረቁ challenge ስሩ ነው የምለው እኔ። Social media ላይ ብዙ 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 የሚታየው ነገር በሙሉ እውነት የሆነ እንትን ነው፣ በቃ ይገርማል። እነዚህ ልጆች በቃ ላይ ይባል እነሱ ብቻ እኮ አይደሉም፣ ሁሉም አሁን በቃ ሶስት ልጅ፣ አራት ልጅ፣ አምስት ልጅ ያላቸው ሁሉ በቃ single መሆን ነው የሚፈልጉት። እንዴ single እንደዚህ ለመሆን ካነሳሳችሁ መጀመሪያ ለምንድን ነው ወደ ትዳሩ የገባችሁ? ምን ሆናችሁ ነው እንዴ? እኔ ከትዳሬን እኔ በነገራችን ላይ እኛ አሁን በስደት ያሉት ልጆች በብዛት ትዳራቸው በቃ ጥሩ ገቢ ስለሌላቸው ምናምን በቃ በዛ ምክንያት ከትዳራቸው ጥሎ ምናምን በቃ የሚሰደዱት። ኢትዮጵያ ላይ ያላችሁ ጥሩ ገቢ ያላችሁ በቃ መልካም ነገር ኑሮ ጥሩ ኑሮ እየኖራችሁ ሁለታችሁ መኪና እያሽከረከራችሁ ምናምን ነገር ከዛ ልጆቻችሁን የምትበድሉ ምን ሆናችሁ ነው እውነት? እንደገና ደግሞ ትዳርን በቁርባን በቤተ ክርስቲያን ይጋቡና መለያየትን ለምን ይሄ ያስፈልገን? ከመጋበታችሁ በፊት ማስተዋል አለባችሁ። እና ይሄን ነው የምለው። Social media ላይ ሁሉም የምታየው ነገር በጣም ያስጠላል፣ ያሳዝናልም። በቃ ቅስም ይሰብራል። እውነት ፍቅር የለም እንዴ? በቃ ትክክለኛ እውነተኛ ፍቅር እኮ የለም ያሰኛል። አንዳንዴ እውነት ፍቅር አለ እኮ ግን በቃ ፍቅር የለም ያሰኛል። እና ይሄ ደግሞ የሚያስደርገው ከድርጊቱ አንጻር ነው። Social media ላይ የምታየው በሙሉ ፍቅር የለም ያሰኛል። እና እባካችሁን እባካችሁን ልጅ ከወለዳችሁ በኋላ አትለያዩ። ምክንያቱም ልጆቻችሁን በቃ ለልጆቻችሁ አስቡ። ልጆቻችሁን ነገ ትዳር ቢመሰርቱ እናትና አባቴ ተለያይቷል እንደዚህ ብላ እናቴም እኮ እንደዚህ daddy ን ተለያይታ ያው አሳድጋናለች ይላሉ። በቃ እንደ ቀልድ ነው እንትን የሚያዩት አለ አይደለ? በቃ daddy ከ daddy ተለያይታ እኮ እናታችንም አሳድጋናለች፣ ምን ይመጣል? እንደዚህ አይነት confidence እንዲኖራቸው ነው የሚያስደርገው። ምክንያቱም አንድ ሴት አንዱን ካገባች በኋላ ከዛም ከዛም መውደድ የለባትም፣ ከአንዱ ወንድ ነው በቃ በፍቅር አብሮ መኖር ያለባቸው። ግን እግዚአብሔር ሲጨመር ነው። ይሄም ደግሞ ግን ደግሞ እግዚአብሔር ብቻ ሳይሆን እኛም በቃ ጠንካራ መሆን አለብን። ሴቶች በተለይ ትዳራቸው ላይ ብዙ ነገር ችሎ አሁን ገጠር ያሉት እናትና አባት ተደብድቦ ምን ብሎ ምን ብሎ ስራ እንኳን ተጨቁኖ እንደዛ እየሰሩ እንደ አህያ እየተሸከሙ የትና የት እየሄዱ እያስፈጩ ምናምን ነገር ትዳራቸውን እየኖሩ ነው። መሮኛል አላሉ። እዚህ ግን በመኪና እየተሽከረከሩ ውጭ እዚህ በእጄ እንኳን አልበላም እየተባለ በሹካና በማንካ እየተበላ ትዳር መሮኛል ይባላል። እውነት እንደዚህ ነው እንደ? ኧረ በእናታችሁ ገጠር ያለውን ትዳር ተመልከቱ። እናትና አባቶቻችን እንዴት እንደሚኖሩ ያንን መመልከት አለብን። ምክንያቱም እናትና አባቶቻችን የሚኖሩት ትዳር በእውነት አንዳንዴ ስታይ በቃ የሆነ እኔ እንዲጠነክር ነው የሚያደርገኝ። ምክንያቱም እዚህ ጋር የትና ስንት ኪሎ ሜትር በእግራቸው ሄዶ እህል ተሸክሞ አስፈጭቶ መጥቶ ቤት አጽድቶ አብክቶ ጋግሮ ቡና ባሌ ሳይመጣ እንዲያድርጎ በቃ ብዙ ነገር እንደገና ደግሞ ለሱ ወስዶ ስንት ነገር እንደዛ ችለው እየኖሩ ነው።